ጠቅላይ ሚኒስትር አብይ አህመድ በዳግማዊ ምኒልክ አጠቃላይ ስፔሻላይዝድ ሆስፒታል የተገነባውን የኩላሊት እጥበት ማዕከል መርቀው ስራ አስጀምረዋል። ዘመናዊ የጤና ተቋማትን በመገንባት መዲናዋ ተመራጭ የጤና ቱሪስት መዳረሻ ማድረግን አንግቦ እየሰራ የሚገኘው የአዲስ አበባ ከተማ አስተዳደር በዳግማዊ ምኒልክ አጠቃላይ ስፔሻላይዝድ ሆስፒታል እና በየአብ ሜዲካል ፋውንዴሽን ትብብር የኩላሊት እጥበት ሕክምና ማዕከልን እውን አድርጓል። የኩላሊት እጥበት ማዕከሉ ቀድሞ በሶስቱም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ እንደሚያሳድገውም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት ኢትዮጵያ በሆቴል አገልግሎት ዘርፍ ከሌሎች የአፍሪካ ሀገራት አንጻር የተሻለ ምርታ እያሳየች ቢሆንም በሕክምናው ዘርፍ በተቋማቱ የጥራት ችግር በስፋት ይስተዋላል። ከተማ አስተዳደሩም እንደ አዲስ ሲዋቀር ከተሰጠው ተልዕኮ አንዱ የጤና ስራ ማስፋፋት መሆኑን ገልጸው አሁን ተስፋ ሰጪ ነገሮችን ማየት መቻላቸውን ተናግረዋል።
ለአዲስ አበባ መስተዳድር እንደ አዲስ ሲዋቀሩ ከተሰጣቸው ስራ አንዱ አዲስ አበባ ውስጥ ጤና ችግር አለ። በጣም በርከት ያሉ ገቢያቸው ዝቅ ያለ የማህበረሰብ ክፍሎች ለመታከም ይቸገራሉ። በተለይ ተላላፊ ያልሆኑ በሽታዎች ቁጥራቸው እያደገ ስለመጣ አንዱ ትኩረት የሚሻ ስራችሁ መሆን አለበት። ኢትዮጵያ ውስጥ በተለይ አዲስ አበባ በሆቴል service ካየኋቸው ሀገራት እንሻላለን። ሆቴል እኛ እየተሻለ ነው። ሰፋ ያለ ኮንፈረንስ ለማዘጋጀት ከብዙ የአፍሪካ ሀገራት እኛ እንሻላለን። በምንድን ነው ታዲያ የምንበለጠው ያላችሁት እንደሆነ አንደኛ በሕክምና ነው። ሕክምና ሰው ሄዶ ንጹህ የሕክምና መስጫ ጣቢያ ወይም ሆስፒታል ማየት ኢትዮጵያ ውስጥ ችግር ነው። የመንግስቱም ይሁን የግል ችግር አለ። ልክ ዛሬ እንዳየነው ነገር መልካም ነገር ማየት ያስፈልጋል። ንጹህ ሆስፒታል፣ ንጹህ ሆቴል፣ ንጹህ ትምህርት ቤት፣ ንጹህ ጓሮ፣ እንደነዚህ አይነት ነገሮችን መለማመድና ልጆቻችንን ማለማመድ ያስፈልጋል።
ኢትዮጵያ ውስጥ ሙያ ተኮር እውቀት ጠፍቶ በመቆየቱ ምክንያት ማየት የሚገባንን ነገር ለብዙ ጊዜያት ማየት ሳንችል ቆይተናል ያሉት ጠቅላይ ሚኒስትር አብይ በምንችለው በተማርነው ሁላችንም አስተዋጽኦ ማድረግ ይገባል ነው ያሉት። የሕክምና ዘርፍ ስብራቶቻችንንም በመጠገን ንጹህና ጥራት ያላቸው የሕዝብ መገልገያ ሕክምና ተቋማትን ማብዛት ይገባል ብለዋል። ሆስፒታሎች ንጹህና ለሁሉም ሰው የሚስማማ መሆን አለባቸው ያሉት ጠቅላይ ሚኒስትሩ እንዲሁም አረንጓዴ መሆን አለባቸው ሲሉም አሳስበዋል።
ጅማሮቻችን ጥሩዎች ናቸው። ተቋም እየገነባን ነው ያለነው። Law enforcement agencies እየተገነቡ ነው ያሉት። የ medical ተቋም እየተገነባ ነው ያለው። Medical ና ትምህርት ላይ በጣም በርካታ ስብራቶች አሉብን። የ quality ስብራት አለ፣ የጥራት ስብራት አለ፣ ሙያውን ወዶ የማገልገል ስብራት አለ፣ የክፍያ ስብራትም አለ። በዚህ ሴክተር የሚሳተፉ ሙያተኞች በቂ ክፍያ አያገኙም። እነዚህን ስብራቶች በከሳሽ መንፈስ ሳይሆን በኃላፊነት መንፈስ በጋራ ተባብረን ከሰራን ሀገራችንን ለማሳደግ፣ ለማስቀጠል፣ የተሻለች ኢትዮጵያን ለትውልድ ለማስረከብ እድል እንዳለ ማየት ይቻላል። በዚህ የተሳተፋችሁ፣ ያሰባችሁ፣ በገንዘባችሁ፣ በጉልበታችሁ የተሳተፋችሁ ሰዎች፣ በተለይ ከውጭ ሀገር ኢትዮጵያውያን ዳያስፖራ ሆናችሁ ይሄንን ችግር ይሄንን ስብራት መጠገን አለብን ብላችሁ በሙያችሁ የመጣችሁ ሰዎች እና ሆስፒታሉም ጭምር እግዚአብሔር አብዝቶ ይባርካችሁ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው የኩላሊት ህመም የጤና ስርዓቱን እየፈተነ ያለ በመሆኑ የከተማ አስተዳደሩ ከ2013 ዓ.ም ጀምሮ ዝቅተኛ ገቢ ያላቸው ታካሚዎች ነጻ የኩላሊት እጥበት አገልግሎት እንዲያገኙ ማስቻሉን አንስተዋል። በዚህም በጳውሎስ፣ ዘውዲቱና ዳግማዊ ምኒልክ ሆስፒታሎች በዓመት 12 ሚሊዮን ብር ድጎማ ማድረጉን የገለጹ ሲሆን ባለፉት 2 ዓመታት 24 ሚሊዮን ብር ያህል ድጎማ ማድረጉን አስታውሰዋል። ከንቲባዋ አክለውም አዲስ አበባን የጤና ቱሪዝም መዳረሻ ለማድረግ የመንግስትና የግሉ ዘርፍ በአጋርነት መስራት አስፈላጊነት ታምኖበት ሕግ ማዕቀፍ ወጥቶለት እየተተገበረ መሆኑን ጠቁመዋል። ማዕከሉ የኩላሊት መድከም ላለባቸው ዜጎች ትልቅ የምስራች ነው ያሉት ከንቲባ አዳነች የኩላሊት እጥበት ማዕከሉን በቀን ለ90 ሰዎች አገልግሎት በመስጠት አገልግሎቱን ያሰፋል ብለዋል።
አዲስ አበባን የጤና ሕክምና የቱሪዝም መዳረሻ ለማድረግ የተያዘውን ራዕይ ለማሳካት የመንግስትና የግል ዘርፍ በአጋርነት መስራት አስፈላጊነት ታምኖበት ለዚህም የሚሆን የህግ ማዕቀፍ ወጥቶለት መተግበር ጀምሯል። በዚህ አግባብ የአዲስ አበባ ከተማ አስተዳደር ይህንን ህንጻ ገንብቶ ተያያዥ መሰረተ ልማቶችን በመዘርጋት በኢትዮጵያውያን የተመሰረተው የአብ ሜዲካል ማዕከል ደግሞ 30 የኩላሊት እጥበት ማሽኖችን ከነ አክሰሰሪያቸው አምጥቶ በመግጠም በመጀመሪያው ዙር በቀን ለ30 ህሙማን አገልግሎት በመስጠት የሚጀምር ሲሆን በተሟላ ሁኔታ አገልግሎት ሲጀምር በቀን እስከ 90 ህሙማንን ማስተናገድ የሚችልም ይሆናል። ይህ የኩላሊት እጥበት ወይም ደግሞ የኩላሊት መድከም ችግር ላለባቸው ዜጎቻችን ትልቅ የምስራች ነው። በተጨማሪም ይህ የምንገኝበት ህንጻ ግንባታው በዚህ በጀት ዓመት የተጠናቀቀ ሲሆን የኩላሊት ንቅለ ተከላ አገልግሎት በሀገር ውስጥ በመስጠት እንዲቻል ተጨማሪ አገልግሎቶችንም የምናሰፋበት ይሆናል።
የኩላሊት እጥበት ማዕከሉ ግንባታ 80% በከተማ አስተዳደሩ የተሸፈነ ሲሆን በቀጣይም ለኩላሊት ንቅለ ተከላና ለአይን ሕክምና አገልግሎትም ለመስጠት እንዲያስችል ሆኖ መሰራቱም ተገልጿል። ሀገራዊ የጤና ዘርፍ ግቦችን ለማሳካት በሕክምናው ዘርፍ የግሉ ዘርፍ መዋለ ንዋይ አስፈላጊ በመሆኑ ከተማ አስተዳደሩ በዚህ ዓመት ብቻ 24 ቦታዎችን ለሕክምና አገልግሎት ማስፋፊያ መስጠቱንም ገልጸዋል።